السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ይሰማችኋል? እስቲ ምልክት ስጡኝ። ድምጽ ይደርሳችኋል? መርሐባ። የሚደርሳችሁ ከሆነ ኢንሻአላህ ያው ለዛሬ እንደተለመደው ወደ መደበኛው ፕሮግራማችን እንገባለን። አላህ ፍቃዱ ከሆነ ዛሬ የምንመለከተው ቀደምት መለኮታዊ መጽሐፍቶች በጌታ አላህ ቃል ውስጥ ወይም በቁርአን አስተምህሮ ምን ይመስላሉ የሚለውን ነው። አላህ ፍቃዱ ከሆነ አንድ ወንድሜንም እጋብዘዋለሁ ኢንሻአላህ። ኔቱ ከሰራለትና ከተስተካከለ እሱም የተወሰነ ያስተምረናል ማለት ነው። እሱ ወደ group ኡ ገብቶ ወደ ፔጁ ገብቶ እስክጋብዘው ድረስ ኢንሻአላህ እኔ ልቀጥል። መርሐባ። ምልክት እስቲ ስጠኝ። ያህያ ካለህ ምልክት ስጠኝ። Room ውስጥ ገብተሃል ያህያ? ጻፍልኝ፣ አንዳንድ አንዳንድ ጻፍልኝ። Group ውስጥ ካለህ አንዳንድ ጻፍልኝ። አሚን። አዎ አልጻፈልኝም፣ አልደረሰውም ይሆናል። ምልክት ስጠኝ፣ አንዳንድ ጻፍልኝ። Group ውስጥ ከገባህ አንዳንድ ጻፍልኝ። አላየውህም እኔ። አሚን። ስሙን አይቼው ነበር፣ ቅድም ገብቶ ነበር፣ ወደ ላይ አመለጠኝ። አሁን መኖሩን ለማረጋገጥ ነው። መርሐባ። አንዳንድ አልሰጠኝም እስካሁን። አሚን አላሁመ አሚን። እኔ ጋር አይደርሰኝም፣ አይታየኝም እኮ አለህ። እስቲ ጻፍልኝ። ለእኔ አልጻፍም እንግዲህ። Okay።
Okay፣ በቃ ወደ ትምህርታችን እንትን እንበል እንቀጥል። ካልተስተካከለ ሌላ ቀን ጋብዘዋለሁ ኢንሻአላህ። የእናንተንም ጊዜ መግደል የለብኝም። ትምህርቱን ልጀምር። መርሐባ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. የዛሬው ትምህርታችን ያው እንዳልኳችሁ ቁርአን ስለ ቀደምት መለኮታዊ መጽሐፍት ምን ይላል የሚለውን በተወሰነ ደረጃ ነው የምንመለከተው። ሰፊ ማብራሪያ ሌላ ጊዜ ኢንሻአላህ ከኡስታዝ ያህያ ጋር አንድ ላይ በመሆን ሰፊ ማብራሪያ እንሰጣለን። ለዛሬ ግን አጠር ያለ ማብራሪያ ብቻ ሰጣችኋለሁ፣ ግራ እንዳንጋባ፣ አቋማችንም ምን መምሰል እንዳለበት አጠር ባለ መልኩ ነው። በመጀመሪያ አላህ እኛ ሰዎችን ሲፈጥረን ለአምልኮ ነው የፈጠረን። ከእንስሳም ለየት የሚያደርግ አንዱ ምንድነው? የተፈጠርነው ለዒባዳ መሆኑ ነው። ጌታ አላህ በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ أعوذ بالله من الشيطان الرجيم وما خلقت الجن والإنس إلا ليعبدون፣ ሰዎችንም ሆነ ጂኒዎችን ጋኔንን ማለት ነው አጋንንትን እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ሰዎችን ከአደም ዓለይሂ ሰላም ዘመን ጀምሮ ከምድር አፈር ሲያበጃቸው፣ ጂኒዎችን ከእሳት ነበልባል ሲፈጥራቸው ዓላማና ግቡ ምንድን ነበር? የእሱን አምላክነት አውቀው በህይወት ዘመናቸው በብቻቸው እንዲያመልኩ ነው። ለሌላ ነገር አልተፈጠሩም። አላህን ለማምለክ ደግሞ መለኮታዊ መመሪያ ያስፈልጋል። መለኮታዊ መመሪያም ስለሚያስፈልግ አላህ በምዕራፍ 57 ሱረቱል ሐዲድ ቁጥር 25 ላይ ለቀድ አርሰልና ሩሱለና ቢልበይናት፣ መልእክተኞቻችንን በግልጽ ማስረጃ ወደ ህዝቦቻቸው ላክናቸው። ወአንዘልና ማዐሁሙል ኪታበ ወልሚዛን፣ ከነሱም ጋራ መጽሐፍንና ህግን አወረድን ይላል። መጽሐፍንና ህግን አወረድን። አላህ ነቢያትና መልእክተኞችን ሲልካቸው መጽሐፍንም አውርዷል ማለት ነው። እነዚህ መለኮታዊ መጽሐፍቶች ቅዱስ ቁርአን የተወሰኑትን በስም ይጠቅሳቸዋል፣ ሌሎችን ደግሞ በጥቅሉ ነው የሚገልጸው። አሁን የኛ አቋም ምን መሆን አለበት ሲባል አላህ ከቁርአን በፊት ቀደምት መለኮታዊ መጽሐፍትን እንዳወረደ በጥቅሉ አምነን መቀበል አለብን። ቀደምት መለኮታዊ መጽሐፍትን እንዳወረደ በጥቅሉ አምነን እንቀበላለን። ይህንን የሚናገሩ ብዙ የቁርአን ክፍሎች አሉ። ከነዚህ መካከል የተወሰኑትን እንመልከታቸው። ሱረቱል በቀራ ምዕራፍ 2 ቁጥር 177 ላይ፣ በምዕራፍ 2 ቁጥር 177 መልካም ስራ ማለት ወይም ጀነት የሚገኝበት ትክክለኛ እምነትና ስራ ምን እንደሆነ አላህ ሲናገር ለይሰ البر أن تولوا وجوهكم قبل المشرق والمغرب፣ ፊቶቻችሁን ወደ ምስራቅና ወደ ምዕራብ አቅጣጫ ማዞራችሁ ከመልካም ስራ አይደለም ይላል አላህ። ወላኪን البر ነገር ግን መልካም ስራ ብሎ ማለት መን አመነ ቢላህ በአላህ ጌትነት ያመነ ነው። ወልየውም ልአኺሪ በመጨረሻው ቀን ከሞት በኋላ መነሳት መኖሩን አምኖ የተቀበለ ነው። ወልመላኢከቲ እንዲሁም በመላእክት ያመነ፣ ወልኪታቢ ወነቢይን በመጽሐፍትም በነቢያትም ያመነ ነው ይላል። በጥቅሉ ከቁርአን በፊት መጽሐፍት ወርደዋል ብሎ አምኖ የተቀበለ ነው። ጥቅላዊ በሆነ መልኩ ይገልጸዋል ማለት ነው። በሌላም ስፍራ እንደዚሁ ይህንኑ ሐሳብ የሚገልጽ እናገኛለን። በዚሁ ሱራ ምዕራፍ 2 መጨረሻ ላይ ቁጥር 285 የመልእክተኛው የረሱል ሰለላሁ ዐለይሂ ወሰለም እንዲሁም የተከታዮቻቸው እምነት ምን መሆን እንዳለበት ሲናገር ቁጥር 285 ላይ አመነ الرسول بما أنزل إليه من ربه፣ መልእክተኛው ከጌታው ዘንድ ወደሱ በተወረደው ነገር አመነ ይላል። ወደሱ የተወረደው ምንድነው? ቁርአን ነው፣ ዋህይ ነው። ስለዚህም አመነ መልእክተኛው፣ ወልሙእሚኑን እንዲሁም ምእመናኖችም አመኑ። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊህ፣ ሁሉም በአላህ እንዲሁም በመላእክቱ፣ በመጽሐፍቶቹና በነቢያቶቹ ወይ በመልእክተኞቹ አመኑ ይላል። አላህ ባወረዳቸው መለኮታዊ መጽሐፍቶች እናምናለን ማለት ነው። ተጨማሪ ሌላ ካስፈለገ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 84 ላይ፣ በምዕራፍ 3 ቁጥር 84 ላይ ቁል አመና ቢላህ በአላህ አምነናል በል ይላል። ለእያንዳንዳችን የተሰጠ ትዕዛዝ ነው። ለረሱል ሰለላሁ ዐለይሂ ወሰለም ብቻ አይደለም። ኺጣቡ እሳቸውን እንኳ ቢሆን ሙራዱ ግን ማንን ነው? በዚህ አየት የተፈለገው ማንኛውም አማኝ የሆነን ግለሰብ ነው። ቁል አመና ቢላህ በአላህ አምነናል በሉ። ወማ ኡንዚለ ዐለይና በእኛ ላይ በተወረደውም አምነናል በሉ፣ በቁርአን ማለት ነው። ወማ ኡንዚለ ዐላ ኢብራሂመ ወኢስማዒለ ወኢስሐቀ ወያዕቁበ ወልአስባጥ ወደ ኢብራሂም እንዲሁም ወደ ሁለቱ ልጆቹ ወደ እስማዒልና ወደ ኢስሐቅም በተወረደው አምነናል በሉ። ወያዕቁብ ወደ ኢስሐቅ ልጅ ወደ ሆነውም ወደ ያዕቁብ በተወረደው አምነናል በሉ። ወልአስባጥ በነገዶቹም ላይ በያዕቁብ ዝርያዎች በነገዶቹም ላይ በተወረደው አምነናል በሉ። ወማ ኡቲየ ሙሳ ወዒሳ ሙሳና ዒሳም እንደዚሁ በተሰጣቸው አምነናል በሉ። ወነቢዩነ ሚን ረቢሂም በጥቅሉ ደግሞ ነቢያት ሁሉ ከጌታቸው በወረደላቸው ወሕይ አምነናል በሉ። ላ ኑፈሪቁ በይነ አሐድን ሚንሁም ከነሱ መካከል በአንዳቸውም የእምነት ልዩነትን አናደርግም። በከፊሉ አምነን በከፊሉ አንክድም። ወነሕኑ ለሁ ሙስሊሙን እኛ ለአላህ ታዛዥ ሙስሊሞች ነን በሉ ይላል። እዚህም አየት ላይ ጥቅላዊ በሆነ መልኩ ቀደምት መለኮታዊ መጽሐፍትን አምነን እንድንቀበል ነው የሚያዘን። እንደውም አንድ ተጨማሪ ትዕዛዝ ምን መጣ? ስታምኑም ላ ኑፈሪቁ በይነ አሐዲም ሚንሁም ነው የሚለው። በመካከላቸው በአንዳቸው መሃል የእምነትን ልዩነት ሳናደርግ ነው የሚለው። ምን ማለት ነው? ተውራት ከአላህ ዘንድ የወረደ ነው ብለን እናምናለን፣ ኢንጂልን ግን አናምንም። ዘቡርን እናምናለን፣ ለኢብራሂም በተሰጠው ግን አናምንም የሚል የእምነት ክፍፍል አያስፈልግም። አላህ ያወረዳቸውን በጠቅላላ አምናችሁ ተቀበሉ ብሏል። አላህ ባወረደው ሁሉ እናምናለን። ጁምለተን ወተፍሲላ፣ በጥቅሉም ጥቅላዊ እምነት አለን፣ በዝርዝር ደግሞ አላህ በስም የጠቀሳቸውን። በጥቅሉ ስናምን አጠቃላይ አላህ ባወረደው ኪታብ አምነናል ነው። ረሱል ሰለላሁ ዐለይሂ ወሰለም መላኢካው ጅብሪል በማይታወቅ ሰው አምሳያ ሆኖ እሳቸው ዘንድ በመጣ ጊዜ አኽቢርኒ አኒል ኢማን ብሏቸዋል። ስለ ኢማን ምንነት ወይም እምነት የሚባለው ምንድን ነው ብሎ ሲጠይቃቸው እሳቸው መሰረታዊ የሆኑትን ስድስቱን አርካኑል ኢማን አብራሩለት። ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? አልኢማን አን ቱእሚነ ቢላህ በአላህ ጌትነት ልታምን ነው። ወመላኢከቲሂ ባወረዳቸው መለኮታዊ መጽሐፍቶችም ማን ነው በመላእክቱም ልታምን ነው። ወኩቱቢሂ ባወረዳቸው መለኮታዊ መጽሐፍትም ታምናለህ ነው። ይሄ ጥቅላዊ ነው። በቃ አላህ ያወረደውን ኪታብ ሁሉ አምነናል። ተፍሲል ሲባል ደግሞ በዝርዝር በስም የተጠቀሱትን ነው የምናምነው። በዝርዝር የተጠቀሱትን ደግሞ ጠቅሰን እናምናለን። ለምሳሌ ቁርአን ውስጥ እነማን ተጠቅሰዋል? ተውራት ተጠቅሷል፣ ኢንጂል ተጠቅሷል፣ ዘቡር ተጠቅሷል፣ ሱሑፉ ኢብራሂም የኢብራሂም ጽሁፍም ተብሎ ተጠቅሷል። እነዚህን አራቱን ደግሞ ነጥለን እናምናለን። ተውራት ከአላህ ዘንድ የወረደ ለሙሳ የተሰጠ የአላህ ቃል ነው። ዘቡር ከአላህ ዘንድ የተወረደ ለዳውድ ዓለይሂ ሰላም የተሰጠ የአላህ ቃል ነው። ኢንጂል ከአላህ ዘንድ ለዒሳ ዓለይሂ ሰላም የተሰጠ የአላህ ቃል ነው። እንዲሁም ለኢብራሂም የተሰጠውንም ጽሁፍ አምነን ተቀብለናል። አምነን ተቀብለናል። ማመን ማለት ግን አሁንም እንዳነሳሳት ትርጉሙ ምንድን ነው? አላህ ነቢያቶቹን መጽሐፍት እንደሰጣቸው እነዚህን መጽሐፍቶች በወቅቱ የአላህ ቃል ሆነው ወደ ነቢያቶቻቸው እንደተወረዱ አምናችሁ ተቀበሉ ማለት ነው እንጂ ተከተሏቸው፣ በህጋቸው ተመሩ ማለት አይደለም። ለዚህ ኡማማ ረሱል ሰለላሁ ዐለይሂ ወሰለምን አላህ መልእክተኛ አድርጎ ልኳቸዋል። ቁርአንን አውርዷል። ቁርአንን ካወረደ በኋላ የምንተዳደረው በቁርአን ሸሪዓ እንጂ በቀደመው የነብይ ሸሪዓ አይደለም፣ በቀደመው መልእክተኛ ህግ አይደለም። ከቁርአን በኋላ ሌላ ህግ የለም ነው። ስለዚህ ቅዱስ ቁርአን ከመጣ አጠቃላይ መተዳደሪያችን ምንድነው? ቁርአን ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም ለው ካነ ሙሳ ሐየን ያሉት ሙሳ ዐለይሂ ሰላም ራሱ በህይወት ኖሮ ማለት ነው። እዚህ ቢገኝ ኖሮ ما وسعه إلا اتباعي እኔን ከመከተል ውጪ ሌላ ምርጫ አይኖረውም ነበር። ሐታ ሙሳ ተውራት የተሰጠው ምን ይሆን ነበር? በህይወት ቢኖር እኔን ከመከተል ውጪ ሌላ ምንም ነገር አይሰፋውም ነበር። ስለዚህ ቀደምት መለኮታዊ መጽሐፍትን እናምናለን ስንል አላህ እነዚህን መጽሐፍቶች ለነቢያት እንደሰጠ፣ መለኮታዊ መመሪያ እንደነበሩ፣ ለተላኩበት ማህበረሰብ እንዳገለገሉ ነው አምነን የምንቀበለው። አንዳንዶች ምን ብለው ጥያቄ ይጠይቃሉ? እነዚህን መጽሐፍት ልታሳዩን ትችላላችሁ ወይ ይሏችኋል። ብዙም ልንጨነቅ አይገባንም። በመጀመሪያ ደረጃ ጌታችን ያዘዘን መጽሐፍቶቹን እንዳወረዳቸው እነዚህ መጽሐፍት የሱ ቃል እንደነበሩ አምናችሁ ተቀበሉ አለን እንጂ ፈልጋችሁ መች አምጡ አለን። ጥያቄው ትክክል ይሆን ዘንድ መጽሐፍቶቹን ፈልጋችሁ አገኙ አላለም። በመጽሐፍቶቹ ተመሩበት አላለንም። እኛን ያለን ምንድነው? መጽሐፍትን እንዳወረደ ነቢያትንም እንደላከ አምናችሁ ተቀበሉ። ረሱል ሰለላሁ ዐለይሂ ወሰለም ብቻ አይደሉም ማለት ነው ነብይ ማለት። ከሳቸውም በፊት ብዙ ነቢያቶች ተልከዋል። ቁርአን ብቻ አይደለም የአላህ ቃል። ከቁርአን በፊትም ቀደምት መለኮታዊ መጽሐፍቶች ወርደዋል። መውረዱን አምናችሁ ተቀበሉ። አላህ ባሮቹን ያለ መመሪያ አልተዋቸውም። በየዘመናቱ በየስፍራው ነቢያትና መልእክተኛን ይልክ ነበር። መለኮታዊ መጽሐፍትን ቃሉንም ያወርድ ነበር። ይሄንን ነው አምናችሁ ተቀበሉ የተባልነው። መጽሐፍቱን ፈልጋችሁ አግኙ አልተባልንም። ፈልጋችሁ አግኙ ተብለን ካልታዘዝን የት እንዳሉ ምን ያስጨንቀናል ነው ጥያቄው። የትም ይኑሩ፣ ለምንድን ነው የምንጨነቅበት? ያንን ያልታዘዝነውን ነገር ማለት ነው። አይ እነዛ መጽሐፍቶች እኛ ዘንድ አለ የሚላችሁ ሰው ደግሞ ካለ አላህ በቁርአኑ የጠቀሳቸው ቀደምት መለኮታዊ መጽሐፍቶች ምሳሌ ተውራት፣ ዘቡር፣ ኢንጂል እኛ ዘንድ አለ እናሳያችሁ የሚሉን ከሆነ ማበጠሪያ አለን ነው የምንላቸው። አላህ ያወረደው ተውራት ምን አይነት መጽሐፍ እንደነበር፣ ዘቡር ምን አይነት እንደነበር፣ ኢንጂል ምን አይነት መጽሐፍ እንደነበር አላህ ነግሮናል በቁርአኑ ላይ። በዛ ማበጠሪያ መሰረት ደግሞ እኛ እናጣራለን። ለምሳሌ ከተውራት እንጀምር። ምንድነው ተውራት ሊሉን ይችላሉ። ጠቅለል ባለመልኩ ተውራት ኪታቡ ሸሪዓ ነው፣ የህግ መጽሐፍ ነው። ተውራት የህግ መጽሐፍ ነው። ይሄ አንደኛው ነጥብ ነው። በውስጡ ብዙ ህግጋትን ያካተተ መለኮታዊ መመሪያ ነው። ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 44 ላይ በግልጽ ስለሚናገር በሱረቱል ማኢዳ ምዕራፍ 5 ቁጥር 44 ላይ ኢና አንዘልና ተውራህ ተውራትን አወረድናት ይላል አላህ። ተውራትን አወረድናት ፊሃ ሁደን ወኑር በውስጧ መምሪያና ብርሃን ያለባት ስትሆን ለምን ዓላማ የሕኩሙ ቢሃ ነቢዩን ነቢያቶቹ በእሷ ይፈርዱና ያስተዳድሩ ዘንድ አለዚነ አስለሙ እነዚያ ትእዛዝን የተቀበሉ ከሙሳ ዓለይሂ ሰላም በኋላ የመጡት ማለት ነው። ሊለዚነ ሃዱ ወረባንዩን ለነዚያ ይሁዳውያን በሆኑትና የሃይማኖት አዋቂ የሆኑ ሰዎች ይፈርዱበት ዘንድ ተውራትን አውርደነዋል። አንደኛ ኪታቡ ሸሪዓ መሆኑን በዚህ ተረዳን ማለት ነው። የሚፈረድበት ከሆነ ማለትም በህጉ የሚዳኙበት ከሆነ ተውራት ኪታቡ ሸሪዓ ነው ማለት ነው። እና እኛ ስለ ተውራት ስናምን አላህ ተውራትን ለሙሳ ዓለይሂ ሰላም ሲሰጠው ህግን ያካተተ መጽሐፍ አድርጎ ሰጥቶታል ብለን እናምናለን። ሌሎችንም ጥቅሶች መጥቀስ ይቻላል ማለት ነው። ሁለተኛስ ተውራት ምንድን ነው ተብሎ ደግሞ ከተጠቀሰ የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ነብይነት በትንቢት መልክ ያቀፈ መጽሐፍ ነው። አላህ ለሙሳ የሰጠው ተውራት ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት በስነ ስርዓት ይናገራል። ማረጋገጫችን ሱረቱል አዕራፍ ራሱ ነው። ተውራትን ያወረደው ጌታ ተውራትን ለሙሳ የሰጠው አላህ ሱረቱል አዕራፍ ቁጥር 157 ላይ ተውራት ደግሞ እኔ ስለላኩት መልእክተኛዬ ስለ ረሱል ሰለላሁ ዐለይሂ ወሰለም ይናገራል እያለ ነው። መጀመሪያ 156 ላይ ምንድን ነው ያለው? ወደኋላ አንድ አንቀጽ እንመለስ። ወክቱብ ለና ፊ ሃዚሂ ዱንያ ሐሰና፣ በዚህ በምድራዊ ህይወታችን ላይ መልካምን ነገር ጻፍልን ይላሉ ሙሳ ዓለይሂ ሰላምና ተከታዮቹ። ወፊል አኺራ እንዲሁም በመጨረሻው ዓለም መልካሚቷን ጀነትን ለኛ ጻፍልን። ኢና ሁድና ኢለይክ እኛ ወደ አንተ ተመርተናል ወይም ረጃዕና ተውበት አድርገን ተመልሰናልና። ይህንን ሲሉ ቃለ ጌታችን አላህም አለ ዓዛቢ ኡሲቡ ቢሂ መን አሻ ቅጣቴ ከባሮቼ የምሻውን ሰው አገኝበታለሁ እቀጣለሁ። ወራህመቲ እዝነቴ ግን አለ ጀነቴ ወሲዐት ኩለ ሸይ ሁሉንም ነገር የሰፋች ነች።
የኔ ጀነት ሁሉን ነገር ሰፍታለች። ፈሰአክቱቡሃ ሊለዚነ የተቁን፣ ለነዚያ ለሚጠነቀቁት እጽፋታለሁ። ጌታቸውን የትም ስፍራ ሆነው ለሚፈሩ ባሪያዎቼ ጀነቴን እጽፋለሁ። ወዩእቱነ ዘካት፣ እንዲሁም ዘካን በአግባቡ የሚሰጡ ለሆኑት። ወለዚነ ሁም ቢአያቲና ዩእሚኑን፣ ለነዚያም በአንቀጾቻችን ለሚያምኑ ለሆኑ ሰዎች እጽፋታለሁ። ቀጠለና አሁን 157ኛው አየት ላይ አለዚነ የተቢዑነ ረሱል፣ አሁንም ይሄን ጀነት የምጽፈው መልእክተኛውን የሚከተሉ ለሆኑት ነው። የትኛውን መልእክተኛ? الرسول النبي الأمي፣ ኡሚይ ማንበብና መጻፍ የማይችል የሆነውን መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም። ይሄ መልእክተኛ ማለት الذي يجدونه مكتوبا عندهم في التوراة والإنجيل፣ እነሱ ዘንድ በተውራትና በኢንጂል ስሙና ባህሪው ተጽፎ የሚያገኙት አለ። ተውራትና ኢንጂል ስለ ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው በዚህ ምስክርነት። ታዲያ ያ ከሆነ ይሄ ተውራት እኛ ጋር አለ የሚሉን ሰዎች ቁርአን የመሰከረለት ተውራት በእጃችን አለ እኛ ጋር ይገኛል ካሉ፣ እንግዲያውስ የአላህ ቃል ወይም ቁርአን ተውራት ከአላህ ዘንድ መምጣቱን ብቻ ሳይሆን የመሰከረው በውስጡም ረሱል ሰለላሁ ዐለይሂ ወሰለም መጠቀሳቸውን መስክሯል። ረሱል ሰለላሁ ዐለይሂ ወሰለም የተጠቀሱበትን ክፍል አውጥታችሁ ልታሳዩን ትችላላችሁ ወይ ብለን እንጠይቃቸዋለን። ካሳዩን መልካም፣ አላህ የጠቀሰው ተውራት መሆኑን ልናምን ነው። በፍጹም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነት በእኛ እጅ የሚገኘው ተውራት ላይ አልተጠቀሰም የለም ካሉስ፣ ስለዚህ ጌታ አላህ የጠቀሰው ተውራት እሱ አይደለም ማለት ነው፣ ወይንም የተበረዘ ሆኗል ማለት ነው። ግዴታ የሚመቸውን ጥቅስ አውጥቶ ከቁርአን ላይ በተውራት እመኑ ብለዋል ወይም ተውራትን አላህ አውርዶታል ለሙሳ ሰጥቶታል ብሎ ጥቅሷን ቆንጥረው ካወጡ በኋላ ይሄ ማለት በእኛ እጅ ያለውን መጽሐፍ የሚመለከት ነው ማለት አይቻልም። እውነት እናንተ እጅ ያለውን መጽሐፍ ከተመለከተ እሱን ከሆነ ጌታ አላህ የሚጠራው እንደዚሁ ተውራት ስለ ረሱል ሰለላሁ ዐለይሂ ወሰለም ትንቢትን ተናግሯል። ያን ትንቢት ማግኘት እንፈልጋለና ያን ትንቢት እዛው ተውራት ውስጥ ማግኘት አለብን። ምክንያቱም ይሄው ተውራት ያወራል፣ ተውራት ስለሳቸው ይናገራል ብሎ አላህ ራሱ ነግሮናል። እኛ ፈልገን አጣነው ካሉ ወይስ ስማቸው ከመጽሐፉ ላይ ወጥቷል፣ መጽሐፉ ላይ የሰው እጅ ገብቷል፣ ካልሆነ completely መጽሐፉ አላህ የጠቀሰው አይደለም ነው። ተውራትን የምንመዝንባቸው መንገዶች ይሄ ነው ማለት ነው። ተውራት ይሄን ትምህርት ያለምንም ጥርጥር ያስተምራል። እንደውም ጉዳዩን እናጠናክረዋለን ሰፋ አድርገን ስለ ረሱል ሰለላሁ ዐለይሂ ወሰለም ብቻ አይደለም፣ ስለ ሰሃባዎቻቸው ራሱ ባህሪያቸውን ተውራት ይናገራል። የረሱል ሰለላሁ ዐለይሂ ወሰለም ሲፋ ብቻ ሳይሆን የተከታዮቻቸው ባህሪ፣ እምነታቸውን ሁሉ ተውራት ይናገራል። የታለ ነው? እስቲ ምንድን ነው ማረጋገጫው? ሱረቱል ፈትሕ ቁጥር 29 ላይ እንሂድ። በምዕራፍ 48 ሱረቱል ፈትሕ ቁጥር 29 ላይ ሙሐመዱን ረሱሉላህ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው። ወለዚነ መዓህ፣ እነዚያ ከእርሱ ጋር ያሉ ግብረ አበሮቹ ይላል። ከረሱል ሰለላሁ ዐለይሂ ወሰለም ጋር ያሉ ሰሐባዎች አሽዳኡ ዐለል ኩፋር፣ በከሃዲያን ላይ ብርቱዎች ናቸው። ሩሐማኡ በይነሁም፣ በአማኞች መሃል እርስ በራሳቸው የሚተዛዘኑ ናቸው። እነዚህ ሰሐባዎች ወይም ከእሳቸው ጋር ያሉ ባልደረባዎች ማለት ተራሁም ሩክዓን ሱጀዳ፣ ለጌታቸው አጎንባሾች ለጌታቸው ሰጋጆች ሁነህ ታገኛቸዋለህ። ያጎነበሱና የሰገዱ ሆነው ይሄንን የሚያደርጉት የብተጉነ ፈድለን ሚነላሂ ወሪድዋና፣ ከአላህ ዘንድ ያለውን ትሩፋቱን ጀነቱን እንዲሁም ውዴታውን ፈልገው ነው ለጌታቸው የሚያጎነብሱት ለጌታቸው የሚሰግዱት። ሲማሁም ምልክቱ ደግሞ ራሱ ፊ ውጁሂህም በፊቶቻቸው ላይ አለ። ሚን አተሪ ስጁድ የስግደቱ ፋና ከመስገዳቸው ብዛት የተነሳ ፊታቸው ላይ ግንባራቸው ላይ ራሱ ምልክቱ ይታያል። ይሄ የተገለጸው አሁን ስለሳቸው ተከታይ እስካሁን የተብራራው ባህሪ የት የተነገረ ነው ከተባለ ذلك مثلهم في التوراة በተውራት ውስጥ የተነገረው ምሳሌያቸው ነው። ተውራት ይሄንን ምሳሌ አቅፏል። የረሱል ሰለላሁ ዐለይሂ ወሰለምን ነብይነት ብቻ ሳይሆን ከሳቸው ጋር ያሉ ባልደረቦች ሰሃባዎች ወስፋቸው ምን እንደሚመስል አላህ ባወረድኩት ተውራት ላይ ገልጬዋለሁ ነው ያለው። ይሄ ተውራት እኛ እጅ አለ የሚል ሰው ባህሪውን አውጥቶ ሊያሳይ ግድ ነው።
No፣ በእኛ እጅ ባለው ተውራት ስለሳቸውም የተነገረ ነገር የለም፣ ስለ ሰሐባዎቻቸውም የተወራ የለም ካለ፣ ስለዚህ ቁርአን የሚናገረውን ተውራት ጥቅሱን አውጥቶ ለኛ መጽሐፍ የተነገረው ነው ብሎ ማስረጃ ማቅረብ አይቻልማ። ምክንያቱም መጽሐፉ የሚያወራው ስለኛ ነው ካላችሁ መጽሐፉ ላይ ተነግሯል የተባለውም እናንተው ጋር መገኘት አለበት። ይሄ ነው ትክክለኛ ውይይት። ምናልባት መልኩን ቀይሮ ደግሞ ጥያቄ ወደኛ ያዞርና እሺ እኛ ጋር የለም ብለናችኋል፣ እናንተ ይሄን መጽሐፍ ልታሳዩን ትችላላችሁ ወይ ካሉን፣ እኛማ የምንመራው በአላህ ቃል በቁርአን ነው። ተውራትንም ሆነ ኢንጂልን አላህ እንዳወረደው ቁርአን ላይ እንደነገረን እመኑ አለን እንጂ ፈልጋችሁ አገኙት አላለንም። ፈልጋችሁ አገኙት አላለንም፣ አላዘዘንም። የት ነው የሚገኘው የሚል ነገር የለም። መጀመሪያውንም logical የሆነ ጥያቄ አይደለምና ማለት ነው። ስለዚህ መጽሐፉን ፈልጎ ማምጣት የባለቤቶቹ ነው። ምክንያቱም አላህ የጠቀሰው ተውራት እኛ ጋር አለ ብለዋል። እናንተ ጋር ካለ እስቲ አላህ እንደጠቀሰው እንፈልገው። ከኔ ጋር ናቸው አይደለ? በዚህ መልክ ነው ተውራትን አምነን የምንቀበለው። ይሄም ለናሙና ያክል ነው፣ በዝርዝር ለመግለጽ አይደለም። ገና ሰፊ ማብራሪያ ኢንሻአላህ ወደፊት ከወንድማችን ጋር በሰፊው ስለምንመለከተው ማለት ነው። ሌላው ሁለተኛው መጽሐፍ ማን ነው ከተባለ ዘቡር ነው። ዘቡር። ከዛ በፊት ይቅርታ፣ ተውራትን አንድ ተጨማሪ ጥቅስ ልስጣችሁ። ተውራት የአላህ ቃል ነው፣ የሙሳ ቃል አይደለም። ተውራት መለኮታዊ መጽሐፍ ነው። ተውራት መለኮታዊ ሕግን ያቀፈ ነው። ምድራዊ ስርዓት አይደለም፣ ምድራዊ ሕግ አይደለም። ስለዚህ ተውራት ይሄ ነው የሚል ሰው ይህንን ማካተት አለበት፣ ሱረቱ አሊ ዕምራን ላይ ስለሚናገር ማለት ነው። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 3 ላይ ነዘለ ዐለይከ الكتاب بالحق፣ መጽሐፉን ባንተ ላይ በእውነት የተመላ ሲሆን አወረደው ይላል። ቁርአንን ማለት ነው። ቁርአንን አወረደው። ሙሰዲቀን ሊማ በይነ የደይህ፣ ከበስተፊቱ ያሉትን ቀደምት መለኮታዊ መጽሐፍቶችን የሚያረጋግጥ። ሙሰዲቅ ወይም አረጋጋጭ ማለት ምን ማለት ነው? ከሱ በፊት የወረዱ መጽሐፍቶች መኖራቸውን እውቅና ይሰጣል፣ ያረጋግጣል። የተወሰኑትን በስም ይጠቅሳል። አሁን ተውራት፣ ኢንጂል፣ ዘቡር እንዳልነው መጽሐፍቶቹ ከአላህ ዘንድ እንደወረዱ የአላህ ቃል እንደሆኑ ያረጋግጣል። ሳይበረዙ የሰው እጅ ሳይገባባቸው እስከ ዘመናችን ቆዩ ብሎ ግን በፍጹም አይናገርም። እንደውም በተቃራኒው የሰዎች እጅ እንደገባባቸው ነው የሚናገረው። ወደ ቦታው እንመጣለን፣ ግን አሁን ነጥቡን ላስይዛችሁ እና አላህ በእውነት የተመላ ሲሆን ቁርአንን በአንተ ላይ አወረደ። ሙሰዲቀን ሊማ በይነ የደይህ፣ ከበስተፊቱ ያለውን መጽሐፍቶች አረጋጋጭ ነው። ወአንዘለ ተውራት ወልኢንጂል፣ ተውራትና ኢንጂልንም አወረደ ነው ያለው። የተወረዱ መለኮታዊ መጽሐፍት ናቸው። አወረደ መለኮታዊ ቃል ነው። ለባለቤቶቹ ለሙሳና ለዒሳ ዓለይሂም ሰላም የተሰጡ ናቸው። ሚን ቀብል፣ ከቁርአን መውረድ በፊት ወርደዋል። ሁደን ሊናስ፣ ለሰዎች መመሪያ ይሆን ዘንድ፣ ለሰዎች መመሪያ ይሆን ዘንድ ተወርደዋል። ወአንዘለ አልፉርቃን፣ ፉርቃንንም እውነትን ከውሸት የሚለየውን መጽሐፍንም እንደዚሁ አውርዶታል ማለት ነው። ተግባባን? አሁን በዚህ መልክ ነው ሊሆን የሚገባው ማለት ነው። ወደ ኢንጂል ወደ ዘቡር እንሂድ። ሌላ ሁለተኛው መጽሐፍ ቁርአን ዘቡርን ነው የሚጠቅሰው በስም በሁለት ቦታዎች ላይ ተጠቅሷል። የመጀመሪያው ሱረቱ ኒሳ ላይ ነው፣ በምዕራፍ 4 ቁጥር 163 ላይ። ቁጥር 163 ላይ ስለ ዘቡር ይናገራል። ምዕራፍ 4 ቁጥር 163 ኢና አውሐይና ኢለይክ፣ እኛ ወደ አንተ ወህይን አወረድን፣ መልእክት አስተላለፍን። ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲህ፣ ወደ ኑሕና ከሱ በኋላ ወዳሉ መልእክተኞች ነቢያቶች ወህይን እንዳወረድን ወደ አንተም አውርደናል። ወአውሐይና ኢላ ኢብራሂመ ወኢስማዒል፣ ወደ ኢብራሂምና ወደ እስማዒልም አውርደናል። ወኢስሐቅ ወያዕቁብ፣ ወደ ኢስሐቅና ወደ ያዕቁብም አውርደናል። ወልአስባጥ፣ እንዲሁም ወደ ነገዶቹም አውርደናል። ወዒሳ ወአዩበ ወዩኑስ ወሃሩን ወሱለይማን፣ ወደ ዒሳ፣ ወደ አዩብ፣ ወደ ዩኑስ፣ ወደ ሃሩንና ወደ ሱለይማንም ወሕይን አውርደናል። ወአተይና ዳውደ ዘቡራ፣ ለዳውድም ዘቡርን ሰጥተነዋል ይላል። ዘቡርን ሰጥቶታል አላህ። ሌላው ሱረቱል ኢስራ ላይ ነው የተጠቀሰው በምዕራፍ 17 ቁጥር 55 ላይ። በምዕራፍ 17 ቁጥር 55 ላይ ወረቡከ አዕለሙ ቢመን ፊ ሰማዋት ወልአርድ፣ በሰማያትና በምድር ያለውን ጌታህ አዋቂ ነው ይላል። በሰማይና በምድር ያለውን ሁሉ ጌታህ አዋቂ ነው፣ ሁሉን አላህ ያውቃልና ማለት ነው።
ወለቀድ ፈደልና ባዕድ ነቢይና ዐላ ባዕድ፣ ከፊል ነቢያቶችን በከፊሉ ላይ አብልጠናቸዋል፣ በደረጃ ከፍ አድርገናል። ወአተይና ዳውደ ዘቡራ፣ ለዳውድም ዘቡርን ሰጥተነዋል አለ። አላህን የሚያመሰግንበት፣ አላህን የሚከፍ የሚያደርግበት፣ የሚዘክርበት የሆነ መጽሐፍ ዳውድ ዓለይሂ ሰላም ተሰጥቶታል። እኛም ይሄን አምነን ተቀብለናል። ሶስተኛው ኢንጂል ነው። ኢንጂል ለዒሳ ዓለይሂ ሰላም የተሰጠ መጽሐፍ ነው። ይህንንም በቁርአን ውስጥ በብዙ ቦታ ይናገራል። አላህ ለዒሳ ኢንጂልን እንደሰጠው ከነዛ መካከል አንዱ ሱረቱል ማኢዳ ቁጥር 46 ላይ ነው። በምዕራፍ 5 ሱረቱል ማኢዳ ቁጥር 46 ላይ وقفينا على آثارهم بعيسى ابن مريم፣ በነቢያቶቹ በፈለጋቸውም ላይ የመርየም ልጅ ዒሳን ዓለይሂ ሰላም አስከተልን። مصدقا لما بين يديه፣ ከበስተፊቱ ያለውን ቀደምት መለኮታዊ መጽሐፍት ተውራትን አረጋጋጭ ሲሆን ዒሳንም አስከተልነው። وآتيناه الإنجيل፣ ኢንጂልንም ሰጠነው። አላህ ለዒሳ ኢንጂልን ሰጥቶታል። ለማን ነው የሰጠው? ለዒሳ ለራሱ ነው የሰጠው። فيه هدى ونور፣ በውስጡ መምሪያና ብርሃን ያለበት ሲሆን ومصدقا لما بين يديه፣ ከበስተፊቱ ያለውን ተውራትንም የሚያረጋግጥ من التوراة፣ ከተውራት ማለት ነው፣ አረጋጋጭ ነው። وهدى وموعظة للمتقين፣ ለጥንቁቆች መሪና መገሰጫም ሲሆን ለዒሳ ኢንጂልን ሰጠነው ይላል። ሌላ ተጨማሪ ማስረጃ ካስፈለገ ምዕራፍ 57ም ላይ ማየት ይቻላል። ዒሳ ዓለይሂ ሰላም ኢንጂል እንደተሰጠው ቁጥር 27 ላይ፣ በምዕራፍ 57 ሱረቱል ሐዲድ ቁጥር 27 ላይ ثم قفينا على آثارهم برسلنا፣ በፈለጎቻቸው ላይ መልእክተኞቻችንን አስከተልን ይላል። አንዱ እንትን ሲል ሌላው እየተከተለ አላህ መልእክተኞችን ልኳል። ወቀፈይና ቢዒሳ ብኒ መርየም፣ ከዛም የመርየም ልጅ ዒሳን መልእክተኛ አድርገን ላክነው። ወአተይናሁ ልኢንጂል፣ ኢንጂልንም ሰጠነው። ወጀዐልና ፊ ቁሉብ አለዚነ ተበዑሁ ረእፈተን ወረሕማ፣ እሱን በተከተሉት ሰዎች ልብ ላይ እዝነትና ርህራሄንም አደረግን እያለ ይቀጥላል። እና እዚህም አየት ላይ ምንድን ነው የምንማረው? ለዒሳ ዓለይሂ ሰላም ኢንጂል ተሰጥቶታል። ይሄ ኢንጂል አሁንም ልክ እንደ ተውራት እኛ ጋር ይገኛል የሚል ሰው ካለ ቅድም ያልነውን ጥያቄ አሁንም እናቀርባለን። ምንድነው እሱም? ሱረቱል አዕራፍ ላይ አንድ ስለ ረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ነብይነት መናገሩ፣ ሁለተኛ ደግሞ ሱረቱል ፈትሕ ላይ እንደተገለጸው ስለ ሰሐባዎቻቸውን ባህሪ ይናገራል ነው። ሱረቱል ፈትሕ ላይ ስለ ሰሐባዎቻቸው እንደሚናገር ማረጋገጫው ምንድን ነው? ስለ ተውራት ከተናገረ በኋላ ومثلهم في الإنجيل፣ በኢንጂል ላይ ያለው ምሳሌ ይላል። በኢንጂል ላይ ያለው ምሳሌ كزرع ልክ እንደ አዝመራ ነው ይላል። أخرج شطأه ቀንዘሉን እንዳወጣ አዝመራ ነው። فآزره ከዛም እንዳበረታው እንዳጠናከረው፣ فاستغلظ እንደወፈረምና فاستوى على سوقه በአገዳዎቹ ላይ ተስተካክሎ እንደቆመ መልካም አዝመራ ይመስላል። ይሄ የመልካም ስራቸው፣ የእምነታቸው፣ የስግደታቸው ውጤት ለዒሳ በተሰጠው ኢንጂል ላይ በዚህ መልኩ ነው ምሳሌያቸው የተገለጸው ነው። ይሄን ምሳሌ ከፍተው ማሳየት ከቻሉ በእርግጥም አላህ የጠቀሰው ኢንጂል እርሱ ነው ብለን እናምናለን። ላ ስለ ረሱል ሰለላሁ ዐለይሂ ወሰለምም ሆነ ስለ ሰሐቦቻቸው በእኛ ኢንጂል ውስጥ አይገኝም የሚሉ ከሆነ ቁርአን ስለ ኢንጂል የመሰከረው ስለኛ መጽሐፍ ነው ብላችሁ ማስረጃ ማድረግ አትችሉም። በቃ ማስረጃ ማድረግ ከቻላችሁ ቁርአን የተናገረውን ምስክርነቱን ብቻ ሳይሆን ውስጡ ያለውን የጠቀሰውንም አብሮ ማግኘት ያስፈልጋል። ያንን ነው ልናቀርብ የሚገባው። አሁን ጠቅለል ለማድረግ ምንድነው ታዲያ አሁን የኛ እምነት ሲባል አላህ ነቢያትን ከዚህ በፊት ልኳል፣ አምነን ተቀብለናል። ረሱል ሰለላሁ ዐለይሂ ወሰለምን የነቢያትና የመልእክተኞች መደምደሚያ አድርጎ እንደላከው ሁላ ከሳቸው በፊትም ብዙ ነቢያትን ልኳል። እነዚህን ነቢያት በጥቅሉም እናምናለን፣ በዝርዝርም በስም የተገለጹ እናምናለን። ቁርአን ለናሙና ያክል ብሎ ከረሱል ሰለላሁ ዐለይሂ ወሰለም ውጪ 24 ነቢያቶችን ስማቸውን ጠቅሶልናል። 24ቱን ነቢያቶች በምናውቀው መልኩ በእከሌ ነብይነት በእከሌ ነብይነት አምነናል እንላለን። የተቀሩትን ደግሞ በጥቅሉ በስም ያልተጠቀሱትን አላህ በላካቸው ነቢያትና መልእክተኞች ሁሉ ነብይነታቸውንና መልእክተኝነታቸውን አምነን እንቀበላለን። ወሩሱለን ቀድ ቀሰስናሁም ዐለይከ ሚን ቀብል ወሩሱለን ለም ነቅሱስሁም ዐለይከ ብሏል። ካንተ በፊት የላክናቸው ታሪካቸውን በአንተ ላይ የተረክንልህ መልእክተኞች እንዳሉ ሁላ ታሪካቸውን ያልተረክንልህም መልእክተኞችን ልከናል ብለዋል። ያልተተረከ ታሪካቸው ስማቸው ያልተወሱም አሉ ማለት ነው። እኛ ግን ምን እንላለን?
አላህ በላከው ነብይ በጠቅላላ አምነናል። አላህ የላካቸው ነቢያቶች ሁሉ እውነተኛ ናቸው ነው። ይሄ ነው ከኛ የተፈለገው እምነት። ወደ መጽሐፍ ደግሞ ስንመጣ አላህ ቁርአንን እንዳወረደው የመጨረሻ መለኮታዊ መጽሐፍ እንዳደረገው ከቁርአን በፊትም በወረዱ ቀደምት መለኮታዊ መጽሐፍቶች አምነናል። ይሄንንም በሁለት መንገድ ጁምለተን ወተፍሲላ፣ በጥቅልም በዝርዝርም። በጥቅሉ አጠቃላይ አላህ ያወረደውን መጽሐፍት ሁሉ አምነን ተቀብለናል። አላህ ያወረዳቸው መለኮታዊ መጽሐፍቶች እንዳሉ እናምናለን ነው። በዝርዝር ደግሞ ቁርአን በስም የጠቀሳቸውን እንደ ሱሑፍ ኢብራሂም፣ ተውራት፣ ዘቡር፣ ኢንጂልን አዎ የአላህ ቃል ናቸው፣ ከአላህ ዘንድ የወረዱ ናቸው፣ አምነን ተቀብለናል። ይሄ ነው እምነታችን ነው። ከዚህ በኋላ የሰው እጅ እንደገባባቸው ደግሞ በብዙ የቁርአን አንቀጾች ይናገራል። ለምሳሌ ምዕራፍ 2 ቁጥር 79 እና 75ን ማየት ይቻላል። በምዕራፍ 2 ሱረቱል በቀራ ቁጥር 75 ላይ አፈተጥመዑነ አን ዩእሚኑ ለኩም፣ አይሁዶች ለእናንተ ማመናቸውን ትከጅላላችሁ፣ ተስፋ ታደርጋላችሁ። ወቀድ ካነ ፈሪቁ ሚንሁም፣ ከነሱ ውስጥ የተለዩ ቡድኖች ነበሩ። የስመዑነ ከላም አላህ፣ የአላህ ቃል ተውራት ሲነበብ የሚሰሙ አሉ። ثم يحرفونه من بعد ما عقلوه፣ ከተረዱትና ከተገነዘቡት በኋላ ግን የሚቀይሩት የሆኑት ማለት ነው። አንድ ማዕናውን ትርጓሜውን የሚያበላሹ፣ ሁለት አልፋዞቹን ቃላቶችን ከቦታው የሚቀይሩ ሲሆኑ እነሱ ለእናንተ ያምናሉ ብላችሁ እንዴት ነው ተስፋ የምታደርጉት እያለ ነው አላህ። የራሳቸውን መጽሐፍ እንኳን ሐቁን ከተረዱ ከተገነዘቡ በኋላ አልተውትም። ወይ መልእክቱን ያጣምሙታል፣ ወይንም ደግሞ ለማጣመም ካልተመቸ እጃቸውን በመክተት ቃሉን ምን ያደርጋሉ? ዩሐሪፉን ይቀይራሉ ነው ያለው። መጽሐፍት የሰው እጅ እንደገባበት ቋሚ ምስክር ነው ማለት ነው። ወረድ አለና 79 ላይ ምንድን ነው የሚለው? ፈወይሉን ወየውላቸው ነው ያለው። ወይል የሚባል ጀሃነም ተዘጋጀላቸው። ሊለዚነ የክቱቡነ አልኪታበ ቢአይዲህም፣ ለነዚያ መጽሐፉን በእጆቻቸው ለሚጽፉ። ከዛስ ثم يقولون፣ ከዛም ይላሉ የእጃቸው ውጤት ሆኖ ሲያበቃ ራሳቸው በእጃቸው ጽፈውት هذا من عند الله፣ ይሄ ነው ከአላህ ዘንድ የመጣ መጽሐፍ ለሚሉ፣ ይህ ከአላህ ዘንድ የመጣ መጽሐፍ ነው ለሚሉት ወየውላቸው። ሊየሽተሩ ቢሂ ተመነን ቀሊላ፣ ትንሽን ምድራዊ ዋጋ፣ ምድራዊ ደሞዝን፣ ምድራዊ ዋጋን ሊያካብቱበት ብለው በእጃቸው የጻፉትን ከአላህ ዘንድ የመጣ ነው ለሚሉት ወየውላቸው። ወይል የሚባል ጀሃነም ተዘጋጀላቸው። ፈወይሉን ለሁም ሚማ ከተበት አይዲህም፣ እጆቻቸው ከጻፉት ነገር ወየውላቸው። ወወይሉን ለሁም ሚማ የክሲቡን፣ ከሚያፈሩትም ኃጢአት ወየውላቸው ነው የሚለው። ስለዚህ በእጃቸው የጻፉትን የአላህ ቃል ነው ብለን በፍጹም አንቀበልም። ሌሎች ብዙ ማስረጃዎችን ማቅረብ ይቻላል። አላኩል ሐል ምንድነው ማለት ነው ማጠናቀቂያው፣ እኛ ሙስሊሞች ነን። በነቢያት ስናምን በመካከላቸው ልዩነት አናደርግም። አደም ነብይ ነው እንዳልነው ሁላ ረሱል ሰለላሁ ዐለይሂ ወሰለምም ነብይ ናቸው ብለናል። ስለዚህ ነቢያቶች ሁሉ ነብይነታቸውን አምነን ከተቀበለን ቀደምት መለኮታዊ መጽሐፍትም ከአላህ ዘንድ የወረዱ መሆናቸውን እናምናለን። እነዛን መጽሐፍቶች ግን ፈልጋችሁ አንብቡት፣ ፈልጋችሁ የታለ ያልተበረዘው ለሚላችሁ ሰው ግን አሳዩ ተብለን የቤት ስራ አልተሰጠንም። እኛ የተሰጠን የቤት ስራ ምንድነው? ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ነው። ከጌታችሁ ዘንድ ወደ እናንተ የተወረደውን ተከተሉ ነው ያለው ሱረቱል አዕራፍ ላይ። ወደኛ የተወረደው ተውራት አይደለም። ወደኛ የተወረደው ዘቡር ወይ ኢንጂል አይደለም። ለበኒ እስራኤሎች የተሰጠ የድሮ መለኮታዊ መጽሐፍ ነው። ወደኛ የተወረደው ቁርአን ነው። ቁርአኑን ተከተሉ። ወላ ተተቢዑ ሚን ዱኒሂ፣ ከአላህ መመሪያ ውጪ ሌላን ነገር አትከተሉ። ረዳት ወዳጅ አድርገን ከጌታ አላህ ውጪ አንይዝም ነው። ይሄንን ነው ቀደምት መለኮታዊ መጽሐፍትን ፈልጋችሁ አገኙ፣ የተበረዘውን ካልተበረዘው ለዩ፣ አምጡና ለሌሎች አሳዩ። የኛ የቤት ስራ አይደለም። አልታዘዝንም። ጌታ አላህ እንዳዘዘን አላህ ባወረደው መጽሐፍ ሁሉ አምኛለሁ በሉ አለን፣ አምነናል። ቁል አመንቱ ቢማ አንዘለላሁ ሚን ኪታብ አለ። አላህ ከመጽሐፍት ያወረደውን አምኛለሁ በል ብሎ አዘዘን፣ ይሄው አምነናል። ተውራትን አላህ እንዳወረደ አምነናል። ኢንጂልን አላህ እንዳወረደው አምነናል። ዘቡርን አላህ እንዳወረደው አምነናል። ነገር ግን የሰው እጅ ገብቶባቸዋል። የሰው እጅ ገባባቸው ማለት መጽሐፎቹ በውስጣቸው የአላህም ቃል አለ፣ የሰውም ሐሳብ አለ። ይሄ ነው አሁን እኛ የምንለው። ከቁርአን በፊት የነበሩ ቀደምት መለኮታዊ መጽሐፍቶች የአላህ ቃል እውነቱና የሰው ሐሳብ ስህተቱ ተቀላቅሏል። ይሄ ነው እምነታችን። Completely 100% ፍጥረታዊ ነው አይደለም የምንለው። 100% የሰው ስራ ነው አንልም። 100%ም የአላህ ቃል ነው ብለን አናምንም።
ቁርአን ግን ከወረደበት ማግስት ጀምሮ እስከ ዘመናችን ያለ መለኮታዊ ቃል ነው። አላህ በቁርአን ከሚጸኑ ባሮቹ ያደርገን። እቺን አጭር ማስታወሻ ኢንሻአላህ ከነገርኳችሁ፣ አላህ ፍቃዱ ከሆነ ወደፊት ከኡስታዛችን ጋር ተዘጋጅተን ሰፋ ያለ ትምህርት ኢንሻአላህ እናቀርብላችኋለን። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።